ቢኒ ማለት የፈለገው ጸጥ ብለን መረጃዎችን እንሰብስብ ነው አይደል? ቢኒ?
አዎ፣ እነሱ የሚያውቁት እኛ በጣም በብዙ ጥረት ውስጥ ስላለ እንዳማነከታተላቸው አድርገው ነው። ግን ያንን መፍቀድ የለብንም። እኛ አንድ ከሆነ ሁሉንም ነገር መፍታት እንችላለን ማለት ነው።
ሁላችንም በጉጉት የምንጠብቀው የሐረግ ድራማ ክፍል 53 እንደሚከተለው ቀርቧል። እንግዲህ ሁላችንም እንዳየነው ጽዮን አደጋ እንደደረሰባት በሉሊት ምክንያት ሁላችንም አይተናል። ነገር ግን ናታንም ሆነ ማንኛውም ሁላቸውም ቤተሰብ በሉሊት ምክንያት እንዳልሆነ ያውቁ ነበር። አሁን ግን እውነታው ተሰማ። ናታን የተሰማው ስሜት እንግዲህ ሉሊት ያደረገችውን እጅግ ጭከናን በተመለከተ ጽዮንን በማስታጠቢያ ቤት ባደረገችባት አደጋ ምክንያት ሲሰማ በሉሊት ላይ ትልቅ አደጋ ፈጠረ። ሉሊት አሁን ላይ ያለችበት ሁኔታ እጅጉን ከባድ ጭንቀትና ሀሳብ ላይ ነው ያለችው። መጨረሻው ምን ይሆን? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦቼ ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share ታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው። እንግዲህ በጉጉት ሁላችንም የምንጠብቀው የሐረግ ድራማ ክፍል 53 እንደሚከተለው ቀርቧል። ጽዮን እንግዲህ በሉሊት ምክንያት በደረሰባት አደጋ ችግር በአእምሯ ላይ እንዲሁም ደግሞ በጭንቅላቷ ላይ ደሙ በመፍሰሱ ምክንያት አእምሯ ያሳለፈችውን ነገሮች ሁሉ ላለማስታወስ ትልቅ አደጋ ደርሶባታል። እሱን በማስመልከት እንግዲህ ናታን እንዲሁም ደግሞ ሙሉ ቤተሰቦቿ የተሰማቸው እጅጉን ልብ ሰባሪ የጽዮን ሕመምን ገልጸዋል ማለት ነው። ሉሊት እንግዲህ ባደረገችው ድርጊት እጅጉን ተጸጽታና ምነው ባላደረግኩት ቀርቶብኝ በነበረ፣ ይሄ ነገር እኮ ከተሰማ እኮ የኔም መኖሪያ የሁሉም ከሁሉም ጋር ተጣልቼ ከሁሉም ጋር እጅጉን ከቤተሰብ በሙሉ ጋር ትልቅ ጸብ ልፈጥር ነው፣ ምነው ቀርቶብኝ በነበር። እንዲሁም ደግሞ ጽዮን እንድታስታውሽ እባክሽ እንዳታስታውሽ እጸልያለሁ። በፍጹም ጽዮን ልታስታውስ እንደሌለባት የሁልጊዜ ምኞቴም የሁልጊዜም ሀሳቤ ነው። ጽዮን እኮ ከይህንን ነገር ሁሉ ካስታወሰች እኔ መሆኑን ከነገረቻቸው በህይወቴ ትልቅ አደጋ ደርሶብኛል ብላ በመጸጸት እንግዲህ ራሷ ጋር ጭንቅላቷ ላይ በፈጠረባት ችግርና መከራ ሉሊት አሁን ያለችበት አደጋ በጣም ከባድ አደጋ ላይ ደርሳለች። እንዲሁም እንግዲህ ቤዚ እንግዲህ ለሉሊት ሉሊት የማማክርሽ ነገር አለ፣ ልትሰሚ ትችያለሽ ወይስ ትቀበኛለሽ ወይስ አትቀበኝም? አንቺ ትስማሚበታለሽ፣ አንቺ አምነሽ ትቀበኛለሽ ብዬ የምነግርሽ ነገር አለኝ። እባክሽን ቤዚ ልትሰሚ ፍቃደኛ ነሽ ብላ ስትላት፣ አንቺ ማንን ነው ማነው አንቺን የሚሰማ? አንቺም ሰው ሆነሽ ደግሞ ለሰው ወሬ ልታወሪ ነው ይሽ ከዚህ ትልና ቤዚ ሉሊትን አመናጭቃ ከፊቷ ታባረራታለች። እንዲሁም የቤዚ ጓደኛ በናታ ላይ ባደረገችው ባሳለፈችው በናታ ላይ በመስተፋቀር መድኃኒት አስደርጋበት በናታ ላይ ባደረገችው ድርጊት አሁን ላይ እየተሳለቀች ምን ነው ባላደረግኩት ያንን ነገር ወይንም ደግሞ ካደረግኩት ደግሞ በስነ ስርዓት አድርጌ ምን ነው ወደ እኔ አምጥቼው በነበረ፣ እኔ እኮ ይብለጥ እኮ ወደ እኔን ለማፍቀር ሳይሆን በሽታው ለእሱ ላይ እከክ እንዲሁም ደግሞ ራሱ ጋር እያከከ እንዲኖር ነው ያደረኩት፣ ግን ለምን ብላ ስትላት አንቺ እኮ ያደረግሽው ነገሮች ሁሉ በጣም ስህተት ነው። እሱ ግን አሁን ላይ ያ ነገሮች ሁሉ fix ሆኖለት አሁን ጥሩ ኑሮ እየኖረ ነው ያለው። አንቺ ትክክል አይደለሽም ብላለቻት የቤዚ ጓደኛ። ቤዚ እንግዲህ ባደረገችው ስህተትና ባደረገችው አላስፈላጊ ነገሮች አሁን ላይ እየተጸጸተች ነው። አንደኛ ምነው በትክክል አድርጌ ናታን እንደኔ አድርጌው በነበር፣ ሁለተኛ ደግሞ በሰራሁ ስህተት ደግሞ ጥሩ ነገር ባለመድረጌ እጸጸታለሁኝ፣ ግን ለበጎ ነው ትልና ቤዚ ከራሷ ጋር ትማጎታለች። ኤፍራታም እንግዲህ ከጽዮን በደረሰባት አደጋ ኤፍራታ ብዙ ነገሮችን በውስጧ እያሰበች ነው ያለችው።
ግን ጽዮንን ማን ነው እንዲህ ሊያደርጋት የቻለው? ጽዮን እኮ ሽንት ቤት እኮ ስትገባ ምናልባት ውሃ ከፈሰሰ እንኳ ወሉላ አዚታ ነው እኮ ሽንት ቤት መጠቀም የምትፈልገው። እንዴት ግን ይሄ ነገር ሊሆን ይችላል? ፈጽሞ ይሄ ነገርማ ሊሆን አይችልም። እንዴት ነው ይሄ ነገር? ወይ ሰው ነው የሚያደርግባት ወይንም ደግሞ ከራሷ አንድም ነገር እንደማይሆንባት በሙሉ confidence ራሴን ላሳመን እችላለሁኝ ብላ ትላለች ኤፍራታ። እንዲሁም ገኒ ጽዮን እኮ ሽንት ቤት ስትገባ ወይም ደግሞ ማስታጠቢያ ቤት ስትገባ እኮ ውሃ ከተደፋ እንኳን ያንን ወልውላ አዝታ ነው የምትገባው። ግን ይሄ ነገር ሰው ነው ትላላችሁ ብላ ትላቸዋለች ለናታን እንዲሁም ደግሞ ለኤፍራታ። የእነሱ ደግሞ የሰጡት መልስ የእኛም ጥያቄ ነው፣ ግን ለበጎ ነው። እኔ እህቴ እንደዚህ ሆና እኔ መኖርም አልችልም። ነገር ግን ባለ ነገሮች ሁሉ እህቴ የድሮዋን የነበረችበትን አቅሟ እንድትመለስ የማላደርገው ነገሮች ሁሉ የለም ብሎ ይላል ናታን። እንዲሁም ገኒ ናታንዬ ግን እናታችሁ ቤተሰቦቻችሁ ይህንን ነገር ሁሉ ሰምቶ ይሆን ይላታል ትለዋለች። አይ እነሱማ ቢሰሙ ይህንን ጉድ መቼ ሰሙ? እነሱማ ማኑ ሀገር ነው ያሉት፣ እኛንን እንጂ ችግር መከራው እየተደራረበብን በደቂቃ በሰከንድ በወራት በአመታት ነገሮች ሁሉ እየተፈራረቁ የሚያስቸግሩን ገንዬ ብሎ ይላታል ናታን። አይ ናታንዬ ለበጎ ነው፣ ጽዮንም ትድናለች፣ ነገሮችም ሁሉ ይፈታሉ ብዬ አስባለሁ። ነገሮቹ ግን እኮ ተጫጫኑብን። ግን ለምንድን ነው ነገሮች ሁሉ እየተደራረቡብን መጡ? አንዱን ጨረስነው ስንል አንዱ ይተካል፣ አንዱን አለቅን ስንል አንዱ ይመጣል። ግን ለምንድን ነው ፈተና በዛብን ብላ ገኒ ለናታን ትለዋለች። አይ እሱ እንኳ ፈተና ለሁሉም ነገር በጎ ነው፣ እኛ በበጎ ነገር ካሰብነው ለጥሩ ነገር ነው ብለሽ እሰቢው ገንዬ። ከዚህስ የበለጠ ችግርና መከራ አለ አይደል? እኔ ብዙ ነገሮችን አስተናግጃለሁ። የኔዋን ጨረቃ በዛ በውጣ ውረድ በዛ በሰቆቃ መካከል ብዙ ነገሮችን ብቻዬንም ከጎኔም ካሉት ሰዎች ሁሉ ብዙ መከራና ብዙ ችግርን አሳልፌያለሁ። አሁን ደግሞ እህቴ የእናቴ ልጅ በዚህ መልኩ እንደዚህ አደጋ ደርሶባት እንደዚህ በመሆኗ እጅጉ ልቤ ተሰብሯል። ግን ጽዮን ተሽሏት ወደ ራሷ ተመልሳ ያቺ እህቴ ያቺ ቀባጧ እህቴ ወደ እኔ ትመጣልኝ ይሆን? እባካችሁ ጸልዩልኝ ይልና ናታን አንገቱን ደፍቶ እንባዎቹ ባይኖቹ እርግፍ እርግፍ እያሉ ፈጣሪውን ይማጸናል። ኤፍራታ ኤፍራታ የኔ ናታን አንተ አታልቅስ፣ ፈጣሪ ሁሉንም ነገር የሚሳነው ነገር የለምና ነገሮች ሁሉ ጥሩ ነገር እንደሚሆኑ ተስፋ አለኝ። ነገር ግን ጽዮን አሁን ያለችበትን እኛ በበጎ ነገር እንተርጉመው። ምክንያቱም ነገሮችን ሁሉ እስከ fix እስከሚሆኑ ድረስ ነገሮችን በቀላል ነገር እንውሰዳቸው። አሁን ለጽዮን እኛ የምንነግራት መልካም መልካም ነገሮች፣ አይምሯ ላይ ጥሩ ነገሮችን እንዲቀረጽባት፣ ጥሩ ነገሮችን በአይምሯ እንዲታስብ እኛ ጥሩ ነገሮችን እንንገራት። የሌለ ያልሆነ ያልተጻፈ እያነበብን ጭንቅላቷን መበረዝ የለብንም። እሺ ናታን ደግሞ አንተ እኮ እንደዚህ አንገትህን ደፍተህ፣ አንተ እኮ እንደዚህ ተጨንቀህና ተረብሸህ እኔ መኖር እችላለሁ ብለህ ታስባለህ? አንተ ከምትጨነቅ፣ አንተ ከምታለቅስ የኔ ችግርና መከራ የኔ ለቅሶ በራሴ ላይ ቢደራረብብኝ ይሻለኛል እኮ ናታን ትለዋለች። አይ የኔ ጨረቃ ችግሩም ሁሉ በራሴ ላይ ብቻ ቢሆን ይሻለኛል። አንዱን ጨረስኩ ስል አንዱ ይመጣል፣ ያንቺን ጨረስኩ ስል የኔ ይመጣል፣ የኔን ተዋጣሁ ስል ደግሞ በእህቴ በአንዷ ምትክ በሌላት በእናቴ ላይ ያው ችግር ደረሰ፣ ትልቅ ችግር ደረሰብኝ። ግን ለበጎ ነው፣ ነገሮችን ሁሉ አልፋቸዋለሁ ብዬ በተስፋ ጠብቃለሁ ብሎ ይላል ናታን ለኤፍራታ። ኤፍራታም አንገቷን ድፍት አድርጋ የናታንን አይን አይን እያየች አይ እንደው ምን ጉድ መጣብን ዘንድሮ፣ ግን ለጥሩ ነው ብዬ አስባለሁ ብላ ትላለች። እንዲሁም ሉሊት አይኗ እየቀላወጠ እነዚህ ሰዎች ሰሙ አልሰሙም አውቀውብኝ ይሆን እንዲህ ጽዮን እንደዛ በማድረጌ? አቤት ካወቁና ከሰሙ እኮ መኖሪያ የት ነው? የት ነው የምኖረው? የት ነው የሚሄደው? አምላኬ ሆይ እባክህን ጽዮን ወደ ራሷ እንዳትመለስ አንተ እርዳኝ። ወደ ራሷ ተተመለሰች እኮ ትነግራቸዋለች። እሷ ናት አደጋውን የፈጸመችብኝ ብላ ካለቻቸው እኮ ትልቅ ነገር ተፈጠረ። ትናንትናም አይቻለሁኝ ያፌት በእኔ ላይ ሲዝት በጽዮን ችግር በጽዮን መታመም በእኔ ላይ ሲዝት ያኔ እኔ መሆኔን ቢያውቅ ምን ሊያደርጉ ነበረ?
ያፌት እንደዛ ያደረገኝ፣ ያፌት አለቃዬ ብዙ ነገሮችን ይቀበለኛል ብዬ የምለው ሰው ጽዮን እንደዚህ በራሷ ጊዜ ታማለች ብዬ ስለው የሰጠኝ መልስ እንደዛ የሆነ እኔ ነኝ እንደዚህ ያደረግኳት ወይንም ሉሊት እንደዚህ ያደረገችው ብለው ቢሉት ምን ሊያደርገኝ ነው? አቤት ናታንማ ታየኝ፣ ቤዚማ ታየኝ፣ እንዲሁም ገኒ ቤተሰብ በሙሉ አይ መከራዬ፣ ግን ለበጎ ነው ብዬ ልሰብ፣ አይ እኔ ጥፋተኛ ነኝ፣ ግን ለምን ቸኮልኩኝ? ነገሮችን ሁሉ ለምን ግን ሳላስብ ነው እንደዚህ የሆንኩት ብላ ሉሊት ከራሷ ጋር ሀሳብና ጭንቀት ላይ ውስጥ ገባች። እንዲሁም ቤዚ ጽዮንን እንግዲህ ያው ስለረሳቻት አንቺ ማነሽ ብዙ ነገሮችን ስለጠየቀቻት ለቤዚ የሰጠቻት መልስ ጽዮን አንቺ ማነሽ? ከአሁን ቀደም እንተዋወቃለን? እኔ አውቅሻለሁ፣ አንቺ ታውቂኛለሽ? ከየት ነሽ? ወደ የት ነሽ? ማነሽ? ብላ ስትጠይቃት እኔማ የናታን የወንድምሽ ሚስት ነኝ። ረሳሽኝ እንዴ? እኔና አንቺ እኮ ብዙ ነገሮችን እኮ ያሳለፍን ሰው ነን። ነጽዬ ምን ነው ረሳሽኝ? ረስተሽኝ ነው ብላ ስትል እኔ አልረሳሁም አላቅሽም፣ ደግሞም እንዳቅሽ አልፈልግም ብላ ስትላት አረ ታውቂኛለሽ፣ ብዙ ነገሮችን ያላደረግነው ያልሰራነው ያልሄድንበት ያላወራነው ያላደረግነው ነገሮች ሁሉ የለም። ከአንቺ ጋር ብዙ ነገሮችን አሳልፈናል። ብዙ ደስታን፣ ብዙ ጥሩ ጥሩ ደስ ደስ የሚሉ ጊዜያትና ቀናቶችንም አሳልፈናል እኮ። ግን ምን ነው እንደዚህ አይምሮሽ ተረበሸ? ለነገሩ ያቺ የድሯ ፂነሽ በየድሯ እኮ ጽዮን ሰው ትጸየፍ ያለሽ ሰው በሰውነቱ አታምኒም። አሁንም እንደዛው ፈጣሪ የበፊቷን ጽዮን ወደ አሁን አመጣት። የሆነ ሰዓት ላይ ተቀይረሽ ተቀይር ያለው ተቀይር ያለው እያልሽ ትይ ነበር። አሁን ደግሞ ጭራሽ የድሮዋ ጽዮን ሆንሽ ወይስ የህመሙ ምክንያት ነው ብላ በሀሳብ ተውጣ ቤዚ ከራሷ ጋር ጭቅጭቅ ጀመረች። እንዲሁም የጽዮን ጓደኛ አይ ይቺ እኮ የድሮዋ ጸባዋ ነው፣ መቼም አትቀየርም። የፊቱ ጸባዋ አሁን መጣ እንጂ በህመሙ ምክንያት አይደለም ይሄ ነገር እንደዚህ የሆነው። አይ ግን እንደዚህ ብትሆን ይሻላል ብላ ስትል ለቤዚ አይ ያንማ መሆን የለበትም፣ ለምን የሰው ልጅ ደስታና የሰው ልጅ ሳቅ የሰው ልጅ ጥሩ ነገር ሊያስደስተን ይገባል እኮ ጓደኛዬ ብላ ስትላት አይ እሱማ ልክ ነሽ፣ በአንቺ ብዙ ነገሮችን እያሳለፈችው ነገር ሁሉ እሱ ትዝ ይለኝ ይሄንን ልላት ተገደድኩኝ። ግን እኮ ማለት የለብኝም፣ የሰው ልጅ እኮ ሸክላ ነው። ማንኛችንም እኮ ከደቂቃ ከሰከንድ በኋላ የሚቀይረን እኮ አምላክ አለ። ግን ይቅር ይበለኝ አምላክ ሆይ ትልና የቤዚ ጓደኛ ወደ ፈጣሪዋ ትማጸናለች። ውድና የተከበራችሁ የቻናል ቤተሰቦች የክፍል 53 የሐረግ ድራማ ይህንን ይመስል ነበር። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ሰላም አለይኩም ወራህመቱላሂ ወበረካቱ።